የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምንሰነበታችሁ። ረቂቅ የፍሬ ዘውድ የትምህርት ውጤት ዝቅተኛ መሆን አሳስቧት ለወንድሟ ለዘገየ የሚሻሻልበትን መንገድ ለመነጋገር ስልክ እንደምትደውል ነግረዋለች። እሱም ፈቃደኛ ሆኗል። ወይዘሮ ውባለም የረቂቅን የፈተና ውጤት ለወላጆቿ ለነ አቶ በሻ ለማብሰር ቅዝምዝሚት በሌሊት ደረሱ። ከዚያም ከተማሪዎች ሁሉ የላቀ ውጤት ማምጣቷን በደስታ ለአባቷ ሲነግሯቸው አቶ በሻ ነገሩን ከጉዳይ ሳይጥፉት ናቅ አድርገው ከመታዋቸው ሌላ ረቂቅ በአስቸኳይ ትምህርቷን አቋርጣ ወደ ቤቷ እንድትመለስ ደብዳቤ ጽፈው ለበድሉ መላካቸውን ለወይዘሮ ውባለም ገለጹላቸው። በድሉም ደብዳቤውን ወስዶ ለረቂቅ ከሰጣት በኋላ አንብቢውና እንነጋገርበት ብሏታል። ማንደፍሮ ሆቴል ቤቱን ማስፋፊያ ገንዘብ ስላስፈለገው መልካሙ አባቱን እንዲጠይቅ አደረገ። አባቱ አቶ አለባቸውም የመልካሙን ቃል አምነውና በልጃቸው ክፋት ሰራተኞች እንዳይጎዱ በማለት የጠየቀውን ብር ለመስጠት ቃል መግባታቸውን ሳምንት በክፍል 47 የረገቡ ፈትሎች ተከታታይ ድራማ አሰምተናል። ቀጣዩ የዛሬው ድራማ ደግሞ ክፍል 48 ነው።
በጣም አዘንኩ። ስንት ደረጃ ትደርሻለሽ የተባልሽ ልጅ ትጦሪናለሽ፣ ታናናሾችሽን ታስተምሪያለሽ ብለን የጠበቅናት ልጅ እዚህ ቦታ በመዋልሽ ክፉኛ ልቤ አዘነ።
እኔ ረቂቅ ምን ቦታ ዋልኩ?
ምን ነበር ተነተረቱ? ለዛፍ ያለው ለቁጥቋጦ ሆነ።
ለዛፍ የታሰብኩት እኔ ቁጥቋጦ ሆኜ የተገኘው።
የሚቆጨኝ ድካሜ ነው። የሚቆጨኝ እናትሽ ድካም ነው። ከኛ አልፎ አክስትሽን ማድከምሽ ነው። የሚያሳዝነው የበድሉን መንገድ መከተልሽ ነው።
እኔ የበድሉን መንገድ ተከተልኩ።
በእሱ ሞቶ የተቀበረው ተስፋችን በአንቺ ነፍስ ዘርቶ አምላክን አመስግኜ ነበር። ምን ያደርጋል፣ ምስጋናዬን አድርሼ ሳልጨርስ ስንት አደራ ሰጥቼ ላኩሽ ልጅ አደራሽን አሽቀንጥረሽ ጣልሽው።
እኔ ረቂቅ እኔ ልጅ
ትምህርትሽን ትተሽ ከጎረምሳ ጋር መዝለልሽንም ሰማን። ስሜን ታስጠሪያለሽ ያልኳት ልጅ በአደባባይ ስሜን ታስጠፊው ጀመር። ወቅት አሳይናለሽ ስንል በአፍረት አንገታችንን አስደፋሽ።
አቤት።
ረቂቅ፣ ረቂቅ፣ እንዴት ዋልሽ?
አለሁ።
አባትሽ ደብዳቤ አስይዞ በድሉን ወደ አምባላይ ልኮታል፣ እንዳታገኙ።
አግኝቼዋለሁ።
ደብዳቤውን ሰጠሽ? እንድች አድርገሽ እንዳታነቢው።
እያነበብኩት ነው።
እሺ፣ እንዳትጨርሺው።
ለምን አክስቴ?
እያለቀሽ ነው እናቴ?
አዎን። እኔ ረቂቅ እንዲህ ነኝ?
አይደለሽም እናቴ።
እኔ ረቂቅ አደራ የበላው የቤተሰቦችን ህልም የሰበርኩ ባለጌ
አይደለሽም፣ አይደለሽም እኮ አልኩሽ። ሁሉንም ቦታ አትስጪው።
በስልክ ለጠየቀኝ በሙሉ መልስ ሰጥቼው ለምን አላመነኝም?
በድሉና ወሬ አቀባዩ አእምሮውን ደህና አድርገው ጠምዝዘውት በየት በኩል ይሰማል። በፈተና ያመጣሽውን ውጤት ነግሬ ስሜቱን እቀይረዋለሁ ብዬ ቅዝምዝሚት ብሄድ በድሉን እንደላከው ነገረኝ።
ውጤቴ ስሜቱን ሊለውጠው ካልቻለ ምን ባደርግ ይሆን የሚያምነኝ?
ምንም አታረጊም፣ ምንም አታረጊም።
ቸገረኝ እኮ አክስቴ።
እባክሽ እናቴ አታልቅሽ። ይህንን ደብዳቤ አንብበሽ እንዳታዝኒ ላደርግሽ ፈጥኜ መደወሌ ነበር።
እንዴት ነው ሳላነበው የምቀረው?
እንዲህ ከማዘን ውጭ ምን ታደርጊ ነበር?
እሺ አሁን ልጨርሰው።
ምንም አያደርግልሽም አልኩሽ እኮ።
ግድ የለም፣ መሀል የደረስኩትን ደብዳቤ መጨረስ ይኖርብኛል። ስልኩን ዝጊው።
እባክሽ እባክሽ ረቂቅ ተይው ተይው፣ ጠንከር በይ።
ደህና።
የፈለገውን ነገር ቢልሽ ንጹህነትሽን የምታውቂው አንቺ ነሽና እንዳትረበሽ እባክሽ። እየሰማሽኝ ነው?
አዎን።
ሁሉንም ጊዜ መልስ ይሰጠዋልና ተስፋ ቆርጠሽ ትምህርትሽ እንዳትዘነጊው።
እሺ።
በይ ደህና ሁኚ፣ ደህና ሁኚ እናቴ። አይዞሽ፣ በርታ በርታ በይ።
እሺ አባባ፣ እያዘንክባት ያለችው ልጅ።
ትሰሚኛለሽ? እዚህ ድረስ ያዋረድሽኝ ይበቃል። የዘመኑን በሽታ አልያም ዲቃላ ይዘሽብኝ ከመምጣትሽ በፊት ወደ ሀገርሽ እንድትመለሽ ብያለሁ። ጨርቄን ማቄን ሳትይ ከወንድምሽ ጋር እንድትመለሽ። ያልታደልኩት አባትሽ በሻህ ነኝ።
እኔ በሽተኛሽ፣ እኔ ዲቃላ ይዤ አባባ።
ኤልያስ፣ ኤሊ፣
ምን ላድርግ?
አትም አትናደድ። ሺሻውን ለቀቅ አድርገው ልል ነው።
አልለቀውም።
ለአንተ አስቤ ነው ኤሊ።
አንተ ልጅ አታቆላምጠኝ ብያለሁ እኮ።
በኋላ ልብ በሺሻ ጭስ ብትፈነዳ ምን ሊባል ነው?
ለእኔ የተጨነቀ አይመስልም። ሱስ ሊገለኝ ነው በል።
ከገባህማ እሺ በል።
ወይኔ ኤልያስ፣
ለምንድን ነው የምትናደደው? አይዞ።
ማንን ነው አይዞ ብለህ የምታጽናናው? ፋሲል፣ ከእኔ እኩል ዘጭ ብለሽ ልታጽናኝ ነው እንዴ?
ራሴንም አንተንም ነው የምለው። ደሞስ በማን ልናደድ ነው?
የምናደደው በዚያ አንጀበኛ ኡመር በሱ ነው።
ምን አረገ?
ካፌ ድረስ መጥቶ ደስ ብሎኛል ልጋብዛችሁ ያለው ሲላላጥብን አልነበረም?
ልክ ነህ። ረቂቅና ሙናስ ብትል ውጤቱ ተበላሸብንና ምን ይሁን ብለው ነው dorm ድረስ መጥተው ያስጠሩ። ሀዘን ሊደርሱ
እንጂ አባታቸው። አቦ ሲጋራ ለኩስልኝ።
አሁን ሺሻ ጭስክ አይደል እንዴ?
ምን አባ ገባ? ለኩስ አልኩኝ ለኩስ። በቃ ሙግት አልፈልግም።
እሺ።
አይናቸው ማየት እንዴት እንዳስጠላኝ
እኮ። ምንድን ነው የሚበጀን ኤሊ?
ምክር ከፈለክ ኡመርና እነ ረቂቅን ጠጋ ብትል አይሻልም?
እባክህ አትቀልድ። ውጤታችን በዚህ ማሽቆልቆል ከጀመረ ከዚህ ካምፓስ መባረራችን ነው። እንዴት ነው የምንቀጥለው?
ሂድና የካምፓሱን የስነ ልቦና አማካሪ አወያዩ።
ኤልያስ እባክህ።
ሰውዬ በእናትህ አታልቅስብኝ። ይህ ለራሴ ንዴት ያልበረደም። ቆይ እሺ ምን እንደሆነ ነው የምትነዘንዘኝ? ወይኔ አላህ!
ምንድን ነው?
ከአይን ሲጋራ ተቀበለኝ። እሱን ሲሻ አቁሙ፣ አቁሙ፣ አቁሙ።
ማን ደውሎ ነው?
እህቴ ሙዚቃውን አጥፋልኝ፣ አጥፋው።
ይኸው።
እንዴት ነው ኤልያስ?
ደህና ዋልሽ ሲስተር?
አለሁ።
አለን። ገንዘብ አታባክኝ፣ እኔ ምንም ችግር የለብኝም ብዬ ነግሬሽ ነበር እኮ።
ልክ ነህ። የሰማሁት ነገር እንቅልፍ ቢነሳኝ ነዋ።
ምንድን ነው አሲያ?
ውጤት እንዴት ሆነ?
ውጤቴ ባለፈው በቃ ገና ነው ብዬ ነግሬሽ።
ኤልያስ ውሸት አልፈልግም።
የምን ውሸት? ምኑን ነው ያልሽው? ቆይ
መቼም አመት ሙሉ ገና ነው። ውጤት አልሰማሁም እያልክ ልትደብቀኝ የምትችል አይመስለኝም።
እኔስ መቼ እንደሱ አሰብኩኝ።
ስለዚህ አሁን እውነቱን ንገረኝ። ስለ ውሎ፣ ስለ አኗኗር በሙሉ አንድም ሳታስቀር መስማት እፈልጋለሁ።
Hi መልካሙ።
እንዴ ጄሪ፣ እንዴት ነሽ?
አለን። አትስመኝም? ምንድነው ደነገጥክ? እንዴ?
አይ ምንም አይደለም።
አይኔ ነው አይደለም ብለህ ተጠራጠርክ አይደል? ክብሪት ወይም ላይተር አለ?
ጄሪ፣
አዎ፣ የሸተተ ሲጋራ ነው። ማጨስ ጀምሬያለሁ።
አታረጊው።
ለምን? የሚደንቀው ባላደርገው ነበር። ክብሪት አለህ ወይ?
እንደማላጨስ ታውቂያለሽ።
ጀምረህ እንደው ብዬ ነው። ውይ ይቅርታ፣ ላንተ መመለስ ያልነበረብኝ መልስ ነው። አለቃ እዛ ጠብቀኝ ብሏል።
ይኸው
ለስላሳ። እዚህ ቤት ለስላሳ ብቻውን አይሸጥም። ምን ያህል ጫት ላምጣልህ?
አልፈልግም።
አልፈልግም የሚል መልስ እናቴ ዊንታናን እንደማያስደስታት እወቅ።
አውቃለሁ። ያንቺና የኔ ጭውውትም እንዲሁ።
እሱ ከዚህ በኋላ አያስፈራትም። ያኔ ልጄን ታስኮበልላታለህ ብላ ነበር። አሁን ግን የሰከነች አስተናጋጅ ስለወጣኝ ስጋት የላትም።
ቢሆንም ነገር ከሚፈጠር ብትሄጂ ይሻላል።
አይዞህ፣ ልታስተናግድህ ከታዘዘችው ልጅ ቦታ ተለዋውጬ ነው የመጣሁት።
ለምን?
ሰላም ልልህ ላጫውትህም።
እሺ ሰላም አልሽኝ፣ በቃ ይበቃል፣ ሂጂ።
ምን ነው መልካሙ አስጠላሁ?
No ጄሪ፣ ማስጠላት እንደሱ ማለት አይደለም።
ታዲያ?
እንዲህ ብጫቂ ጨርቅ ያደረገች ሲጋራ የምታጨስ ጫት የምትቅም ጄሪን ማየት ግን ሰላም አይሰጠኝም።
አንተ ምን አጠፋህና?
ማጥፋት ምናምን አላልኩም። በቃ ማየት አልፈልግም። ሂጂ እባክሽ።
ለስንቱ አዝነህ ትችለዋለህ።
ይህንን ለምን
ከነዚህ ክፍሎች ጎንና ጎን ካሉት ክፍሎች ውስጥ ከኔ የሚያንሱ እናቴ ከትምህርት ቤት በደላላ ያስኮበለቻቸው ሴቶች ህይወታቸው እየተበላሸ ነው።
አውቃለሁ።
ከዚህ ክፍል ቅርብ ርቀት አንተንና እኔን የሚያካክሉ የዩኒቨርሲቲ ተማሪዎች ህይወታቸው ወደ ገደል እየተነዳ ነው።
ጄሪ፣ የማውቀውን የምትነግሪኝ ለምንድን ነው?
ታውቋለህ።
ምን አይነት ጥያቄ ነው?
ካወክ ከማንደፍሮና ከዊንታና ጋራ ምንድን ነው እየሰራ ያለኸው?
ይሄን እንኳን
አልነግርሽም ልትለኝ ነው?
ብነግርሽም አይገባሽም።
ሳትነግረኝ ይገባኛል። ከሁለቱም ጋር የጽድቅ ስራ እየሰራ እንዳልሆነ ጄሪ ሳትሆን ህፃን ልጅ ያውቃል።
ለእኔ እንግዲህ ማለት በራሴ መንገድ የምሰራው የጽድቅ ስራ ነው ጄሪ።
ይቅርብህ። አሁን ከዚህ ግንኙነት ራስህንም ሌላውንም ከማጥፋት ውጪ የምታገኘው ነገር የለምና ሳይረፍድ ይቅርብህ። ታሳዝነኛለች ብለህ ያዙምባ እንዳታነባ።
ያዙምባ አላነባሁም።
ከሆነ ችግር ውስጥ ሰምጬ ለገባሁት ለእኔ ሳይሆን ለራስህ እንድታስብ የምመክርን ተቀበለኝ። ይህንን ምክር ለአንተ መምከሬን እናቴ ብትሰማ ከዚህ ቤት አሽቀንጥራ እንደምጥለኝ አውቃለሁ። እሱን መስዋዕትነት ከፍዬ ነው ከእነዚህ ሰዎች ይብቃ ያልኩት።
አባባ፣ የጻፍክልኝን ደብዳቤ ደጋግሜ ያነበብኩት። ከአክስቴ ጋር ሆነ ስልክ የደወልክልኝ ጊዜ በምችለው አቅም እውነቱን ላስረዳ ብሞክርም ልትረዳኝ ባለመቻል አዘንኩ። አዘንኩ ማለት የለብኝም። ማንደፍሮና በድሉ አእምሮውን ለውጠውት እንጂ አባባ ተቀይሞኝ አይደለም። ስለዚህ ልትረዳኝ ባለመቻል ልብ ያዘነ። ስትሸኘኝ ብለኸኝ የነበረውን ታስታውሳለህ? እኔም ብሞት ስለማረሳው ልንገር። አደራ ልጄ፣ ያንቺን ሕይወት ለውጠሽ ለወግ ለማዕረግ እንድትበቂ፣ ለታናናሾችሽ አርአያ፣ ለእኛም ጧሪ ሁኚ ነበር ያልከኝ። ይህንን አደራ ተቀብዬ ወደ አምባ ላይ የመጣው ልጅ እንዴት ከጎረምሳ ትማግጣለች ብለህ ገመትክ? ሰምታችሁ እንድትደሰቱ የላኩት የትምህርት ውጤቴስ የባለጌ ልጅ ውጤት ይመስላል? እጭ ከንቱ ድካም መሰለኝ። እንዴት ነው አክስቴ ልታሳምናት ያቃታትን እኔ ላሳምን የምችለው? ረቂቅ በርትተሽ ይህንን ደብዳቤ ጨርሺ። ንጹህነትሽን ለማሳመን ይህንን ደብዳቤ በትዕግስት ጨርሺው።
Hi።
Hi ሙና።
ጦሩስ እራት ሄደው ነው?
አሁን።
አንቺ ስለምን ቀረሽ? ምንድን ነው የምትጽፊው?
ደብዳቤ።
ለመልካሙ።
ስርዓት አድርጊ አንቺ።
ምንድን ነው ስርዓት ማለት? እስኪ ልቀቂው፣ አምጪ።
ሙና መልሽ እሱን ደብዳቤ።
ለውድ አባቴ። ወይ ለአባትሽ ነው እንዴ የምትጽፊው?
ምኑን ያሳቀሽ?
ደብዳቤው ሳይሆን አባቶች ናቸው የሚያስቁኝ።
ምናቸው ነው የሚያስቀው?
ይልቅ ተነሽ ተነሽ እንውጣ።
ወዴት?
አላውቅም፣ ብቻ ከዚህ ግቢ ውልቅ እንበል።
እኔ ይህንን ደብዳቤ መጨረስ አለብኝ።
እባክሽ ተይው ረቂቅ፣ እንውጣ፣ ነይ እንሂድ።
ሙና ከምሬ ነው።
ምንድን ነው እንዴ? ምንድን ነው እንዲህ ችክ ያስባለሽ?
ባለፈው ከአባቴ ጋር እንደተጋጨን ነግሬሽ የለ?
አዎን።
አሁን ደግሞ በወንድሜ ደብዳቤ ልኮልኛል።
ምን የሚል?
ወደ ቅዝምዝሚት ተመለሺ የሚል።
ትምህርትሽን አቁመሽ?
አዎን።
እና እመጣለሁ የሚል ደብዳቤ ነው የምትጽፊው?
አይደለም።
So what?
አባባ የተሰማውን ስሜት እንዲተው እኔም ትምህርቴን ትቼ ልመጣ አለመቻሌን የሚገልጽ ደብዳቤ ነው የሚጽፈው።
ሁሉም አባቶች አንድ ሆነዋል።
እንዴት?
የሚያስቀይሙ፣ ልብ የሚሰብሩ፣ ደንታ የሌላቸው።
እኔ እሱ ድምዳሜ ውስጥ አልገባሁም።
ቢያንስ ግን የኔና አንቺ አባቶች ይህንን ይጋራሉ። አትጽፊም በቃ።
ሙና ምን እየሆንሽ ነው አንቺ?
እቀደዋለሁ።
ሙና ምን ነክቶሻል ዛሬ?
መጎዳትሽ ሳያንስ ለአባትሽ ደብዳቤ አትጽፊም።
ምን ችግር አለው? በሰዎች ምክንያት የተሳሳተ እምነት ለያዙት ቤተሰቦች ሀቁን ብነግራቸው ምን ችግር አለው? በእናትሽ ልክ አልሰራሽም።
ተቀየምሽ?
አልተቀየምኩም፣ ግን
ብትቀየሚም የራስሽ ጉዳይ። ላንቺ ብዬ ነው። እሺ አሁን ነይ፣ አሁን እንውጣ።
ወዴት?
አላውቅም።
ወደማታውቂው መንገድ ነው የምንወጣው።
የማውቀው ሆድ እንደባሰኝ ብቻ ነው። ተነሺ፣ ልብስሽን ቀይሪ።
ሙና፣ ይህንን ደብዳቤ ማጠናቀቅ አለብኝ።
ጠዋት አጠናቂው።
ወንድሜ መቼ እንደሚመለስ ስለማላውቅ ደብዳቤውን የግድ ነገ መስጠት አለብኝ።
አብሬሽ አልሄድም ነው?
እንደሱ አላልኩም።
ታዩ፣ ድሮም ጓደኛዬ ብዬ አንቺ ጋር መምጣት።
ለምን እንደሱ ትያለሽ? በቃ ወይም ታገሽኝና ፈጥኜ ልጨርሰው።
ቸገር ለብቻ ይወጣል። ቻው።
ሙና ምን ሆነሻል? አኩርፈሽ ነው? አንቺ ሙና።
ረቂቅ ለአባቷ ደብዳቤ እየጻፈች ነው። ሐሳቧን አምኖ ካልተቀበሉ ቀጣዩ እርምጃቸው ምን ይሆን?
ሙና ረቂቅን አኩርፋ ብቻዋን ወጥታ ሄዳለች። ወዴት ይሆን የምትሄደው? በጉዞዋስ ላይ ምን ይገጥማት ይሆን? የኤልያስ እህት ደውላ ውጤትህና ውሎህን አሳውቀኝ ብለዋለች። ምን ብሎ ይመልስላት ይሆን? ጄሪ መልካሙን ከነማንደፍሮ እንዲርቅ መክረዋለች። ታዲያ መልካሙ ምክሯን ተቀብሎ ተግባራዊ ያደርጋል? የተጫወቱልን ደረጀ ደመቀ እንደ መልካሙ፣ ማዋየሽ ዘውዱ እንደ ረቂቅ፣ ራሄል ተሾመ እንደ ሙና፣ መኮንን ላእከ እንደ አቶ በሻ፣ ኢየሩሳሌም ነጋ እንደ ጄሪ፣ አብዱል ሐኪም መሐመድ እንደ ኤልያስ፣ ምስራቅ ተረፈ እንደ ወይዘሮ ውባለም፣ መቅደስ ወርቅነህ እንደ አሲያ፣ ደረጀ ምንዳ እንደ ፋሲል። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 552 7950 ነው። በደህና ቆዩ።